አድርገው ጠዋትና ማታ ሻማ እያበሩ ተንበርክከው እንዲህ እየጸለዩ የሚወጡ የሚገቡ አሉ። እኔ ጋር የሚሰሩ ልጆች አንድ ቀን አንድ ቀን ስገባ ቤት ውስጥ እገባለሁ። ስገባ አንድ ቀን ተናግሬባቸው አላውቅም። ለነፍሳቸው ይመሰክራሉ። ለነፍሳቸው ያም አለመናገሬ ለእኔ power አላቸው ብሎ ማለት ነው እንዲህ አይደለም። አላምንበትም እኔ። እነሱ ግን ይጠቅሙኛል ብለው ነው አይደለም ያምኑት። ያድርጉ፣ መብታቸው ነው። ዳዕዋ አደርጋለሁ፣ አዎ እነግራለሁ። ስለ እኔ ሃይማኖቴ እነግራቸዋለሁ። መቀበል አለመቀበል መብታቸው ነው። وقل الحق من ربك እኮ ነው ያለው ሱረቱል ካህፍ ላይ። ስለ ጌታ ሐቁን ተናገር። فمن شاء فليؤمن ومن شاء فليكفر፣ የፈለገ ይመን ያልፈለገ ይካድ። እኛ ላይ ያለው ግዴታ ምንድን ነው? ዳዕዋ ማድረግ ነው። ሁሌ ቤት ያደርግ የለ እንዴ? ስንት ኦርቶዶክሶች እኔ ቤት ቁጭ ብላችሁ፣ ፕሮቴስታንቶች እኔን ትሰሙኝ የለ እንዴ? ምላሷ እንኳን ቢሳሳት ብላችሁ እኮ የምትጠብቁ ሰዎች አላችሁ። ይህን ሁላ ጊዜ አብረን ስንቆይ አንድ ቀን ከኔ እናንተን ሃይማኖታችሁን የሚያንቋሽሽ ነገር ተናግሬ ያውቃለሁ? ይሄንን እኮ አንቋሸሸሽ ልትሉ አይገባም። ድንገት እንኳን ምላሴ እንኳን ቢሳሳትና እንኳን ብናገር እንኳን excuse ልሰጡ ይገባ ነበር ብታውቁት። ብሳሳት እንኳን አልተሳሳትኩም። እኔ እምነቴን እኔ የገለጽኩት፣ እማምነውን እኔ የገለጽኩት። ይሄ deep ውስጣችሁን ልታዩት ይገባል። ለነፍሳችሁ ስትሉ አይጠቅሟችሁም ብዬ እንኳን እናንተን እንኳን ብናገር እንዴት ትለናለች፣ እኛ ይጠቅሙናል ብለን እያመለክን ትላላችሁ። ለእኔ አይጠቅሙኝም ማለት እናንተ ታምኑ የለ እንዴ? እናንተ ትጸልዩ የለ እንዴ? የሚጸልይ ሰውና የሚያምን ሰው ታዲያ እናንተ በቁርአን ታምናላችሁ እንዴ? አታምኑ። እኔም እኮ ያንን የተናገርኩት ከፎቶዬ ጋር አንድ ሶስት አራት ተሰርቶ እኮ ነው። በውዴታ እንደሆነም ስለገባኝ ቪዲዮ መጨረሻ ላይ ምን አልኩኝ? የፈለገ አንድ ነን ቢባል በአገር በመተሳሰብ በመተዛዘን የሃይማኖት ትልቅ ልዩነት አለ ብዬ እኮ ገልጫለሁ እዛው ቪዲዮ ላይ። Why you take it negatively if you think, if you have positive mind? በጣም ደግሞ ያዘንኩበት ከእናንተው ትልቅ ሰው የሚባል ቪዲዮ የሚሰራ ሰው ኢማማታንና ኢማማታ እኮ እኛ አናመልክም፣ ለኢማማታ እኮ አንሰግድም እኛ። እናንተ እኮ እነዚህ አማልክቶችን ትለምኗቸዋላችሁ አይደለም? ኢማማታን አከብራለሁ እንዴ እሰግዳለሁ እንዴ ለኢማማታ? ሁለቱ አንድ አይደሉም። አንድን ሰው እኔን እኮ በመልካም አስባችሁ ይሆናል ያንን ያደረጋችሁት። I don't deny that። ይህንን እኮ እኔ deny አላረኩም። እኔን ወዳችሁኝ ሊሆን ይችላል፣ ወይ ደግሞ አንዳንድ አሉ ነገር የሚፈልጉኝ ሆን ብለው እኔን ለማጥቃት በሌላ በሙስሊም account እየሆኑ እኔ ቤት እየመጡ ኃይለኛ ዳዕዋ እያደረግኩኝ በሙስሊም account ሆነ ስንት ልጆች መጥተው ይቅርታ አልጠየቁኝም እንዴ? በሙስሊም account ሆነ ለምን አሲያ በዘዴ ነው የምትወስዳቸው፣ በ system ነው የምትጠራቸው እያሉ ስለሚሉ እኔንም ሆን ብለው የሚከታተሉ ልጆች እንዳሉ አውቃለሁኝ። እኔ ግን አላህ ነው የሚጠብቀኝ። እኔ ሰው ላይ እስካልደረስኩኝ ድረስ ወላሂ ለአዚም እውነቴን የምነግራችሁ ማንም ሰው ስለቆለላችሁ አይደለም፣ ማንም ሰው ስላዋረዳችሁ አይደለም። አላህ ዘንድ ብቻ ሱብሓነሁ ወተዓላ ሰውን እንዳትነኩ ብሏል። ሰውን አክብሩ ብሏል። አክብሩ ማለት እኮ ሰውየው የሚናገረው ሁሉ ትክክል ነው ማለት አይደለም፣ አይደለም። የሰው ልጅ በጣም ነው እኔ የማከብረው። ይሄንን ታውቃላችሁ። ስለ እኔ ለእናንተ አልነግራችሁ። 2 ዓመት በላይ እዚህ social media ላይ ታውቁኛላችሁ። ሙስሊምም እህት ወንድሞቼ፣ ክርስቲያኖችም ፕሮቴስታንቶችም ታውቁኛላችሁ አይደለም? ጀዛከላህ ኸይር ያሬዶ የኔ ወንድም ታውቁኛላችሁ። ስንተዋወቅ ደግሞ አንድ ቀን ስናገር እንደውም እኮ ኦርቶዶክሶችን የሌላ ሃይማኖት ተከታዮችን አላሁ ረቡል ዒዛ በቁርአን ላይ እንትናን ሙሴን ዓለይሂ ሰላም ፈርዖን ጋር ሲልከው ፈቁላ ለሁ ቀውለን ለይነን አለ። የለሰለሰ አንደበት አድርገህ አናግረው፣ ቀስ ብለህ አረጋግተህ መቼ conversation ህን ጀምረህ እስከምትጨርስ። ይሄን ስላለው እኔ ኦርቶዶክሶችንና ፕሮቴስታንቶችን ስናገር ሁሌ በዝግታ በአደብ ነው የማናገረው። ከእህት ከወንድሞቼ ጋር እንደውም እንጨቃጨቃለን፣ እንጯጯሃለን። ለምን? ሐቅ ላይ ስለሆኑ እነሱም ከኔ ጋር አንድ አይነት እምነት ስላለን የፈለገ ብንፈጣፈጥ የትም እንደማንሄድ ስለማውቀው።
ሻሃዳ ስላለን የሚያያይዘን ከነሱ ጋር እንደውም እንዲህ ጅማታችን ተገታትሮ መሆን የሌለበት ግን ሌላ ሃይማኖትን ሳናገር እኔ አክብሬ እንደሆነ ልቦናችሁ deep ያውቀዋል፣ ታውቁታላችሁ። አሲያ የሰራሁት ቪዲዮ የጠፋ የለም፣ ሂዱና እዩት። ማፍርበት ነገር አልሰራም። ድንገት የሚያስፈራኝ እኔ አላህዬ ፊት ስቀርብ ይሄ ነገር አላህዬ በዚህ ነገር ይቆጣብኝ ይሆን እንጂ ወላሂ ኦርቶዶክስ በዚህ ያዝናሉ፣ ሙስሊሞች በዚህ ያዝናሉ፣ እህት ወንድሞቼ በዚህ ይናደዳሉ ብዬ ሰርቼ ቪዲዮ አላቅም። የተሰማኝን ነው የምናገረው። እኔ ስናገር ግን አላሁ ተዓላ ምን ይለኛል ነው። አልተዋወቅም ወይ አላወቃችሁኝም። እኔ አላወቃችሁኝም የምላችሁ የሰው ሃይማኖት አትሳደቡ እያልኩ እህት ወንድሞቼን ሁሌ ስጨቃጨቅ ንጽጽር የሚሰሩትን እባካችሁን በአደብ ተናገሩ እያልኩ ስጨቃጨቅ ኃይል አላቸው ብዬ አይደለም። እኔ ያንማ ካመንኩ ሙስሊም አይደለሁም እኮ እኔ። ይሄንን ልታውቁ ይገባል። እስቲ ቪዲዮዎቼን ግቡና ሙሉውን እዩት። ምነው ኦርቶዶክሶች ገብታችሁ እስቲ ሙሉ ቪዲዮዋን አዳምጡት እያላችሁ የሰራችሁ አላችሁ እኮ። ለምን? በደንብ ስላዳመጣችሁት። ምላሴን ከአፌ የሚወጣውን በጣም ተጠንቅቄ ነው የምናገረው። ለምን እንደምጠነቅቅ ታውቃላችሁ? ብዙ ክፍያን ስለሚያስከፍለኝ፣ በሰው ዘንድ አይደለም፣ በአላህ ዘንድ። እኔ የአላህን ቃል ነው እዚህ ወጥቼ የምናገረው። እኔ ዳዕዋ ነው የማደርገው። ዳዕዋ እያረኩ ደግሞ እኔ ላይ ሊታይ የሚገባው መልካም ስነ ምግባር ነው። እየተሰደብኩ ምነው አሁንስ ብዙ የሰደቡኝ ልጆች አሉ አይደል እንዴ? እየሰደቡኝ ያሉ አሉ አይደል? ኦርቶዶክሶች ለእነሱ ወጥቼ ስድብ መልስ ሰጥቻለሁ እንዴ? አልሰጠሁም። እስቲ ግቡና እዩት comment ኦችን በሙሉ። እስቲ ግቡና እዩት፣ ቪዲዮዎችን በሙሉ እዩት። ምነው ኦርቶዶክሶች እየሰደቡኝ ያሉ የሉም? ወላሂ አሉ አሉ። እህቶቼን ወንድሞቼን ነው እባካችሁን በእኔ ላይ የተሰራ ቪዲዮ ስታዩ እየሄዳችሁ እንዳትሳደቡ እያልኩ ያለሁት ያ ስለሚያስፈራኝ፣ እህቶቼ ወንድሞቼን ሌላ ችግር ውስጥ እንዲገቡ ስለማልፈልግ፣ ወንጀል ስለሆነ እነሱ ላይ በተሳደቡ ቁጥር እነሱ ላይ ወንጀል ስለሆነ እንጂ የተሰደብኩበት እንዲያምጥቼ እኔ እኮ እስከ ዛሬ የምሰደብበትን ቪዲዮ ሰርቼ አይታችሁኝ ታውቃላችሁ ወይ? Stitch አርጌ ለሰው መልስ ስሰጥ አይታችሁኝ ታውቃላችሁ? አበደን። አልሰደብም መስሏችሁ ነው እንዴ? አይደለም፣ እሰደባለሁ። በኦርቶዶክስም በፕሮቴስታንትም ተሰድቤያለሁ። እኔ በጣም ብዙ ስድብ። ግን አንድ ቀን ለምንድን ነው ማላረገው መሰላችሁ? ለምንድን ማላረግ ይመስላችኋል? በጥቂት ሰዎች ብዙ ሰዎች ክብራቸውን ዝቅ ማድረግ ስለማልፈልግ፣ ጥቂት ሰዎች ክብራቸውን ራሳቸው ያወረዱ አሉ። አሁንም የምነግራችሁ ወገኖች፣ ፕሮቴስታንቶችም ኦርቶዶክሶችም እናንተ በምታምኑት እኔ አላምንም። እናንተ ይጠቅማል ብላችሁ የምትሰግዱለትን እኔ አላምንም። ይህንን ልታረጋግጡ ይገባል። ይሄ ማለት ስድብ አይደለም። ይህንን አሁንም ደግማችሁ ደጋግማችሁ ልታውቁት ይገባል። እኔ አላምንም ማለት ስድብ አይደለም። እኔ እናንተ በምታምኑት አላምንም ማለት ስድብ አይደለም። እናንተ ይጠቅሙናል ብላችሁ የያዛችሁት ለእኔ አይጠቅሙኝም አይጎዱኝም ማለት ስድብ አይደለም። ለእኔ ለእናንተማ ይጠቅመናል ብላችሁ እኮ ነው እያመለካችሁ ያላችሁት። ለእናንተ እኮ አላልኳችሁ። Please ሆን ብላችሁ እሳት ማንደድ የምትፈልጉ ሰዎች አላችሁ። ጭር ሲል ደስ የማይላችሁ። ለዛውም እኮ እኔ እኮ እዛው ቪዲዮ ላይ እባካችሁ ነገር የሚያመጣን ነገር እንጠንቀቅ። እዛው እኮ ቪዲዮ ላይ እናንተ ከምታመልኩት አማልክቶች ጋር ያረኩት ቪዲዮ ላይ እዛው ላይ እባካችሁ ጸብ የሚያመጣን ነገር እንጠንቀቅ እኮ ብያለሁ። Why እንደዚህ በትዕግስት ልመና አድርጌ ጠይቄያችሁ ውስጣችሁ ሌላ ችግር ስላለ፣ ለምን ውስጣችሁ ሌላ ነገር ስላለ፣ አልፎ ተርፎ ደግሞ አልፎ ተርፎ እኔ ልሰደብ፣ እኔን ዘቅዝቁኝ፣ እኔን ዛቱ፣ እኔን የፈለጋችሁት፣ ወላሂ የፈለጋችሁት። ለምን አላህ ያጣራኛል በዛ ውስጥ በተሰደብኩ ቁጥር እኔ አላህ ስብሓነሁ ወተዓላ እኔን purify ያደርገኛል፣ ያጣራኛል። ግን ነብዬን አስተማሪዬን፣ ሞዴሌን፣ ህይወቴን፣ እናቴን፣ አባቴን፣ ልጆቼን፣ የምወዳቸውን ከማህፀኔ የወጡትን እናቴን፣ አባቴን፣ ነፍሴን፣ ያለኝን ነገር መስዋዕት እማረግላቸው ምን አረጉ? ምን ባሉ እሳቸው? እኔ እኮ አልሰደብኩባችሁ አማልክቶቻችሁ። እኔ ሰድቤያለሁ እንዴ? ለምን fair አትሆኑ? ለምን አታስተውሉ? እኔ ሰድቤያችኋለሁ እንጂ እሷ የተጠቀመችውን ቃላቶች እኔ ለነዛ አማልክቶች ተጠቅሜያለሁ? አልገባችሁም። ይሄ እሳት እንደሚጭር አልገባችሁ። እኔ አማልክታችሁን ስናገር አልሰደብኩም፣ ወላሂ አልሰደብኩም። ማርያምን አላረገውም። ማርያም ዓለይሃ ሰላም፣ ማርያም ዓለይሃ ሰላም አላህ ያከበራት ያላቃት ሴት ናት። ዒሳ ዓለይሂ ሰላም የአላህ እዝነት በሱ ላይ ይሁን፣ አላህ ያከበረው ነብይ ነው። መርየም ማርያም ዓለይሃ ሰላም አላህ ያላቃት ሴት ናት፣ ያከበራት። እኔ የእነሱን ክብር አላወርድም። ብትሰድቡኝም እኔ ብታንቋሽሹኝም ማርያምን አልሰደብኩም። እኔ ኢየሱስን ዓለይሂ ሰላም አልሰደብኩም። እናንተ ግን ነብዬን ሰደበቻች ልጅ። ስድብም የሰው ልጅ አባቱ እንኳን እንዲሰደብ አይፈልግም። እሳቸውም አይገባውም አይደሉም። እሳቸው አንድ ሰው ከመሳደቡ በፊት እስቲ ይሄ ሰው አስተምሮቱ እንዴት ነው? እኔን እኮ ዛሬ እኮ እናንተ እኮ አንድ ጥያቄ ልጠይቃችሁ። እናደንቅሽ ነበር፣ በመልካምነትሽ እናቅሽ ነበር እያላችሁ ስትሉኝ የነበረው ለምንድን ነው? አስተምሮቴን ስለምታውቁ እኮ ነው አይደለ? የነቢዩን ደግሞ ሰለላሁ ተዓላ ዐለይሂ ወሰለም አስተምሮ አንብቡ፣ መጽሐፋቸውን፣ እውነት መጽሐፋቸውን አንብቡ። ወላሂ ባታምኑባቸው የምር ታዝኑላቸዋላችሁ። ምን ያህል ቻይ፣ ምን ያህል ወዳጅ፣ ምን ያህል አሳቢ፣ ምን ያህል አንድ የሌላ ሃይማኖት ሞቶ ሬሳ ሲያልፍ ቆመው የሚሸኙ አክባሪ ነቢይ መሆናቸው፣ ሊነጋገሩ መስጊድ መጥተው ከራባዮች ጋር ከሌላ አምልኮዎች ጋር መጥተው መስጊድ ውስጥ ነቢዩ መሐመድ ማለትን ሰለላሁ ዐለይሂ ወሰለም ልንገራችሁ፣ መጥተው የጸሎት ሰዓታቸው ሲደርስባቸው እሳቸው መስጊዳቸውን በአንድ በኩል ሆነው በጎን በኩል ማምለኪያ የሚያመልኩበት ቦታ የሰጡ ናቸው። ሳታውቋቸው አትስደቧቸው። ብትሰድቧቸውም እኮ ምንም የእሳቸውን ክብር አትቀንሱ፣ አትቀንሱ። እራሳችሁ ላይ ነው ፀሐይ ላይ ምራቅ እንደመጥፋት። ምን አድርገው ምን ደርሰውባችሁ የሉም በህይወት እሳቸው ምን አድርገዋችሁ? እውነት እስቲ ምን አድርገዋችሁ? ምን ብለዋችሁ? እስቲ እናንተን ሃይማኖታችሁን ሰድበዋል እሳቸው? እስቲ የእሳቸው የቁርአን አስተምሮ ላይ ወይ ሀዲሳቸው ላይ የረሱል ላይ እናንተ የምታመልኩበትን ስድብ አለ? እናንተ እኮ እሳቸውን የሚሰድቡ በጣም ብዙ አላችሁ። Live ላይ ቁጭ ብላችሁ ሙስሊሞችን ተሳደቡ፣ እሺ እኔን ስደቡ፣ እኔ ችግር የለብኝም። እኔ ሰው ነኝ እንደናንተው፣ ቆሻሻ አጥፊ ነኝ እኔ። ግን እሳቸው ምን አደረጉ? በህይወት የሉ። ስለ እናንተ ምን ተናገሩ? ምንም አልተናገሩም። እሳቸው አላህ አንድ ነው፣ ከአላህ ውጭ የሚመለክ አምላክ የለምን ነው ያስተማሩት። ነቢያቶች ሁሉ የመጡት ለዚህ ነው። ያም ሆኖ ግን ከመጽሐፍት ባለቤቶች ጋር ሲነጋገሩ አክብረው የሚያናግሩ ማንም ማንበብ እኮ ነው የሰውን ልጅ የሚያስተምረው አይደለም። ግቡና ሀዲስና ቁርአንን ተማሩ። አልፎ ተርፎ ይኸውላችሁ አንድ ደግሞ መነግራችሁ ነገር፣ እኛ አሁን እንሳደብ ወይ ደግሞ ወጥቼ ልናገር ብል በጣም ብዙ የሚያናግሩ ነገሮች አሉ። በጣም እጅግ በጣም ብዙ ከፕሮቴስታንቶች ከኦርቶዶክሶች እኛ ሃይማኖት ላይ ቅጥፈት፣ ግልጽ ቅጥፈት። ግን አንድ ሰው በተናገረው ብዙውን ሰው ላለማስጮህና ብዙ ረብሻ ላለማፍጠር ተብሎ ዝም የሚባሉ ነገሮች አሉ። ከትላንት ወዲያ የተለቀቀ ቪዲዮ አይታችኋል። እኔ ሸህ ነበርኩኝ፣ ኡስታዝ ነበርኩኝ፣ እሺ፣ አሰጋጅ ነበርኩ፣ እሺ። ሶላቱን ሲጠየቅ ዙሁር ብሎ አሱርን የማያውቅ ኢሻ ብሎ የሚጠራ ሶላት የማይሰግድ ሙስሊም ያውቃል የሶላትን ስግደቶቻችንን የማይሰግድ ሰው ያውቃል። አንድ በሉ። ሁለት ደግሞ ቁርአን ኢና አዕጦይና፣ እኔ ልጆቼ የ2 ዓመቷ ብቻ ናት ማታውቀው፣ ልጆቼ ያውቁታል። ቁርአን መቅራት የማይችል ሰው እኔ ኡስታዝ ነበርኩ ብሎ አጸይ፣ እኛ እኮ እንደዛ አይነት ስነ ምግባር አላደረግንም። እኛ እባካችሁን እባካችሁ ለኩም ዲኑኩም ወሊየ ይኸው እዛ ደግሞ ቪዲዮ ላይ ምን ብያለሁ? ለእናንተም ሃይማኖታችሁ ለእኔም ሃይማኖት እንዲህ እኮ ነው ያልኩት። እስቲ እውነት እናንተ ማስተዋል የሚችል ሰው ሙሉ ቪዲዮውን አዳምጦ ወላሂ እኔ አጥፍቼ እናንተን ክብራችሁን ነክቼ ቢሆን ወጥቼ እኔ ይቅርታ ጠይቃለሁ። ይቅርታ የሚጠይቅ ሰው እኮ የበላይ ሰው ነው። ግን የእናንተን ክብር የሚነካ አንዲት ቃል አልተናገርኩም። እኔ እምነቴን ነው የገለጽኩት። እምነቴን ደግሞ ሁሌ purify ማድረግ አለብኝ። አሁንም ደግምላችኋለሁ፣ እናንተ የምታመልኩበት አምልኮዎች በእኔ ዘንድ ኃይልም ስልጣንም የላቸውም። በእኔ ዘንድ የማመልከው አምላኬ አላህ ነው ስብሓነሁ ወተዓላ። ኃይልም ስልጣንም የአላህ ነው ስብሓነሁ ወተዓላ። ይሄንን ነው ማምነው እኔ። ይሄ ልታረጋግጡ ይገባል። ይሄን ስድብ ነው ብላችሁ እየወጣችሁ የምትጮሁ እንግዲህ በቃ በየጊዜው ልትሰደቡ ነው ማለት ነው። እኛ ይሄንን ነው የምናምነው እያልን በተናገርን ቁጥር ተሰደብን ካላችሁ ይሄ ትልቅ ስህተት ነው። ያዘንኩትኝ በእናንተ አይደለም፣ እውቀት ባላቸው ሰዎች የራሷን እምነት ነው የገለጸችው ብለው ማለት ይችሉ ነበር። አዎ ወደዋት ነው። መውደዳችሁን ግን እንዲህ መግለጽ የለባችሁም። አዎ አሲ ልትረጂ ይገባ ነበር፣ ስለወደዱሽ ነበር ብትሉ ያ excuse ሰጠዋለሁ። ይሄንን አንድ ሰው ብቻ ስላልሆነ ነው ደግሞ ቪዲዮ የሰራሁት። ወደ አምስት ቪዲዮ ነው ያየሁት ከመዝሙር ጋር ከምን ጋር። እኔ ያንን አላመልክም አላመልክም እኮ ነው ያልኩት። ስለዚህ ወገኖች ወደ አስተምሮታችን ስለምንገባ ዳዕዋ አለን። ወደዛ ስለምንገባ ለውይይት ብዙ ቦታ እየጠራችሁኝ ያላችሁት ብገባና ብመጣ ደስ ይለኛል። Class ነበርኩ ጠዋትም አልቻልኩኝም። ሁላችሁንም አከብራችኋለሁ። አንድ የምነግራችሁ ነገር የፈለገ ብትሳደቡ አሲያ ወጥታ ኦርቶዶክሶች ብላ ፕሮቴስታንት ብላ ትሳደባለች ብላችሁ የምታስቡ ሰዎች የህልም እንጀራ ነው። አደባባይ ላይ እየሰደባችሁኝ ያላችሁት ፎቶዬን እየዘቀዘቃችሁ እኔ አበደን አላረገውም። ሶስት አራት ኦርቶዶክሶች በሚሰድቡኝ የብዙሀን ኦርቶዶክሶችን ስሜት መንካት አልፈልግም። የገባቸው ሰዎች ገብቷቸዋል። ያልገባቸው ሰዎች ደግሞ ሁሉም ሰው አይገባውም። ሁሉም ሰው ይገባል አልተባለም። ሁሉም ሰው ይገባል አልተባለም። እዚህ ጋ ነው ይሄንን የምንጨርሰው። ስለ ልጅቷ ጉዳይ ብዙዎቻችሁ እኔን ማናገር የምትፈልጉ አላችሁ። በእኔ እጅ ብቻ መስሏችኋል። አንድ ነገር ሲነካ ብዙ ህዝብ አለ ዙሪያው ላይ። እስልምና ሲነካ እስልምና እኔ ብቻዬን አልወክለውም። እኔ የምወክለው ራሴን ነው። አሲያ ጥፋት ስታጠፋ ለምን አሲያ ይሄን አጠፋች ተብዬ ልወቀስ የሚገባው እኔ ነኝ፣ እኔ ነኝ። ለዛ ነው ልጅቷ በሰራችው ሌሎቹን ኦርቶዶክሶች ያልጨመርኩት፣ ነብዬን ሰደብሽ አንቺ ብዬ ያልኩት። እኔ ግን መታችሁ comment ላይ የምትሳደቡ ሰዎች በጣም ብዙ ኦርቶዶክሳውያኖች፣ እኔ አንቺ ብዬ እሷን ብቻ ነው ያናገርኩት። ይህን እንኳን ማትረዱ አላችሁ። በጣም በሚገርም ሁኔታ አእምሮ ማስተዋል ተሰጥቶን ማናስተውል በ username ተደብቃችሁ። ስለዚህ አላህ ስብሓነሁ ወተዓላ ንጹህን፣ ንጹህን፣ ማንም ንጹህ የለም አይደል? ንጹህን አላህ ስብሓነሁ ወተዓላ የበለጠ ያንጻል፣ ቆሻሾችንም አላህ ያንጻል ነው የምለው። መቼም defend ሃይማኖትን ለማድረግ እንደው እኔ አሁን ማለት ነው ሙስሊም ነኛ፣ እስልምናዬን ለመጠበቅና ለእስልምናዬ ለመቆም ወጥቼ እናንተ ኦርቶዶክሳውያኖች፣ እናንተ ፕሮቴስታንቶች፣ እናንተ ብዬ ከተሳደብኩ አይ ቆሻሻ ነኝ እኔ፣ ዝልጥ ቆሻሻ ነኝ እኔ ከተሳደብኩ። ይሄ አይገልጽም። ስድብ የሚገልጸው የኔን ቆሻሽነት ነው። እኔ ለሙስሊም ለእስልምና ቆምኩ አልባልም ከተሳደብኩ ወጥቼ። ይህንን ልታረጋግጡ ይገባል። ግቡ ቪዲዮ ላይ እዩ። ሁሌ የምናገረው ስለ ሰላም ነው። እዚሁ ቪዲዮ ላይ ፎቶ አንሱልኝ ያልኩት ላይ እንኳን ስለ ሰላም ተናግሬያለሁ።
እናንተ ግን ውስጣችሁ የሚጮህ ነገር ስላለ በምታደርጉት ነገር፣ አንዳንዶቻችሁ ነው፣ ሁላችሁ ማለት በምታደርጉት ነገር ውስጣችሁ እየተጠራጠረ ስለሆነ ያላችሁት ጓ አስባላችሁ። ገና ለገና ነካች። አልነካውም፣ እኔ እምነቴን ነው የገለጽኩት። ስለዚህ ሱብሓነል ኻሊቅም ቁርአን ላይ ብሏል። بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، قل يا أيها الكافرون፣ እናንተ በአላህ ስብሓንሁ ወተዓላ የካዳችሁ፣ لا أعبد ما تعبدون፣ እናንተ የምታመልኩትን አላመልክም፣ ولا أنتم عابدون ما أعبد፣ እናንተም እኔ የማመልከውን አታመልኩም፣ ولا أنتم عابدون ما أعبد፣ እናንተም የምታመልኩትን እኔ አላመልክም። لكم دينكم ولي دين፣ ለእናንተም ሃይማኖታችሁ ለእኔም ሃይማኖቴ። እኔና እናንተ የሃይማኖት ትልቅ ልዩነት አለን። ይህንን ሁሌ ልታረጋግጡ ይገባል። እጅግ በጣም ትልቅ፣ ቀላል አድርጋችሁ አንዳንዶቻችሁ የምታጠቧት ነገር አለ። የሃይማኖት ትልቅ ልዩነት አለ። እናንተ ኢየሱስን ልጅ ነው፣ ጌታ ነው፣ አንድ ነው፣ ሶስት ነው። እኛ ደግሞ የምንለው አላህ አንድ ነው፣ አልወለደም፣ አልተወለደም፣ ቢጤም ተመሳሳይ የለንም። ይሄ በጣም ትልቅ ልዩነት አለ። ይሄን እዚህ ጋር እንይዝና አገር አለን አንድ የሚያረገን፣ ባህል አለን አንድ የሚያረገን፣ ቋንቋ አለን አንድ የሚያረገን፣ እንረዳዳለን። እኔ እኮ ኦርቶዶክስ ጓደኞች አሉኝ። እኔ እኮ ፕሮቴስታንትና ኦርቶዶክስ አክስት አለኝ። አንዷ ፕሮቴስታንት፣ አንዷ ኦርቶዶክስ። እኛ ቤት ሲመጡ የእኛን ስጋ ስለማይበሉ ራሳቸው የሚፈልጉትን ሰው አምጥተው አባቴ ገዝቶ ታርዶላቸው የሚበሉ፣ ለብቻቸው ታስሮ ተቀምጦላቸው